ባለው አትፈርድም ወይ ወርደ ወይ እኔ ፈርዳለሁ። ይቅርታስ ከማን ዘንድ ነው? ምሕረትስ የማን? ማነው የተበደለው በእኔ ያለመማር? ይቅርታስ ከማን ዘንድ ነው? ምሕረትስ የማን? ማንን ነው የበደልኩት በእኔ ያለመማር? በቆየ ባደረ በደል እንገበገባለሁ። አትፈርድም ወይ ወርደ ወይ እኔ ፈርዳለሁ። ይቅርታስ ከማን ዘንድ ነው? ምሕረትስ የማን? ማነው የተበደለው በእኔ ያለመማር? ይቅርታስ ከማን ዘንድ ነው? ምሕረትስ የማን? ማንን ነው የበደልኩት በእኔ ያለመማር? በዝምታ መቀጣት ቁስልን በማብሰልሰል ወይ ባቤቱታዬ ውረድ ፍረድልኝ ስል መች ደረስኩኝ ዛሬ ነኝ ትናንትና ላይ።
ማን ነው ስምህ?
ተመስገን።
ከየት ሀገር ነው የመጣኸው?
ከአርባ ምንጭ።
ከአርባ ምንጭ። ለምንድን ነው እያስተማርኩ እያለ ወደፊት አልፈህ የመጣኸው?
ብዙ ይቅርታ መጠየቅ የምፈልጋቸው ሰዎች አሉ።
ማንን ለምሳሌ?
ሁሉም በቃ ሙላ የአርባ ምንጭ ከተማን እና አባቴን፣ እናቴን እና ማኪ።
አባትንም እናትንም የአርባ ምንጭ ከተማ ህዝቦችን።
አዎ፣ በመጀመሪያ ግን አንተ።
እኔን ለምን?
ስለ አንተ ሳላቅ በፊት ብዙ እናገር ነበር። ብዙ በቃ ምንም በቃ ባላወኩኝ ሰዓት ነፍ ነገር ነበር ስለ አንቺ መሰክሰው ጀለሶች ጋር ነቅሰ።
ቁጭ ብላችሁ ትሰክሳቸዋል።
በቃ።
ስንተኛ ነው እሱ? በእናትህ። አዎ፣ አንተ አንደኛ ነው። ወዳለሁ። እንኳን የፈለግከው እንኳን ተናገርክ፣ እኔ ይቅርታ አድርጌልሃለሁ። ወዳለሁ፣ ወዳለሁ። አጨብጭቡለት።
በቃ ጀለሶች ጋር አፍቲሻል እነሱ ቤት ስንገባ ሙሉ all time በቃ ያንቺ ቻናል ነው። ስንገባ በቃ ስትሰክሺ ምናምን ነው የምንሰማው። ከዛ ይሄ ሰውዬ አይደክመውም እንዴ ምናምን።
ይሄ ሰውዬ እኔን ሰውዬ።
አይደክመውም እንዴ?
እሺ፣ እናትህን ለምንድን ነው ይቅርታ የምትጠይቀው?
የሆነ ብዙ ለሰው ማውራት የማልፈልጋቸው ታሪኮች አሉ። ስመጣ ራሱ እንደዛ እያልኩ ነው። በቃ አላቅም፣ እጆቼ በደም ተጨማልቀዋል፣ አእምሮዬ ቆሽሿል። በቃ እዚህ መሆኔን ራሱ ማለት ነው። አሁን እንዲህ እያዩኝ አያምኑም፣ መንፈስ ነው ነው የሚሉኝ። አሁን እንዲህ እያዩ ማለት ነው። እዚህ ጋር የሆነ ሰዓት ላይ መጥቼ ሰልፊ ምናምን የሆነ አያምኑኝም፣ ሰልፊ እያልኩኝ በቃ ታውቃለህ፣ እዚህ ጋር ሲገፉኝ ምናምን የት እንደማገኛቸው አሰላ ነበር። ተመለስ ምናምን ነገር ሲሉኝ ማለት ነው።
ሲከለክል የት እንደምታገኘው ታስብ ነበር?
አዎ፣ የት አገኛቸዋለሁ? በቃ ፊታቸውን በደንብ እያየሁ ነበር። በቃ።
እሺ።
ጠዋት ወጥቼ እጄ ነበር። በቃ በጣም እያለቀስኩ ነበር። አልቻልኩኝም። በቃ እንዳለ ከሰኞ ጀምሮ ገብቼ ሙሉ ስለ ራሴ ታሪክ ነበር የሚወራው። ይሄ ሰውዬ አሽሙር እየተናገረኝ ነው ሁሉ ነበር። ቁጭ ብዬ በቃ ሙሉ እንዳለ የኔ ታሪክ ነበር ሲወራ የነበረው። ከዛ ደንግጬ ምናምን ጀለስ ከጎን ደቅሶ ከዛ ሾፌ ምናምን እየሳኩኝ ይህ ሰውዬ ምን ሆኖ ነው ምናምን ነገር እያልኩኝ ማለት ነው። ስለ እኔ እየሰከሳቸው ነው ምናምን ይስቅብኝ ነበር። እዚህም ሳልፈልግ ነው የመጣሁት። በቃ አቢቲ ያመጣኝ ልጅ አቢቲ ነው። ምንም ሳላቅ ነው ቤት አውርቶ ምናምን ጨርሰው ትሄዳለህ እንዴ ስሉኝ፣ ከዛ እየቀለድኩባቸው አዎ እሄዳለሁ አልኩኝ። ለካ የምር አስጨርሰው ምናምን ከአቢቲ ጋር አምርረው ምናምን የሆነ የተከፈለ ጥቂት ምናምን ነገር አምጥቶ አሳዩኝ። ደነገጥኩኝ። ምንድን ነው ሳታወሩኝ ምናምን ስል እሺ አላልክም እንዴ? ኧረ እኔ ማን እዛ መልካም ወጣት ሄጄ ክርስቶስ መጣ ቢባል ይቀላል እኔን እዛ ከሚያዩኝ ነው። እና እዚህ እንኳን
ሰዎች ብዙ ነገር ነው ስላንተ የሚናገሩት።
ኧረ ዮኒ በቃ በሰው የተገፋ ሰው ታውቃለህ? እጁ በደም የተጨማለቀ እስር ቤት መኖሪያው የሆነ ሰው በዚህ ልጅነት።
በአሳዳጁ ላይ ሳይሆን ላሳዳጁ ጮኸ። እኛስ ምን እንማር? እስኪ ሽር ምን አቆየን እየቆሰልን ሳለነው? መማር መማር ምንድነው መማር? መማር ምንድነው መማር? መማር ምንድነው መማር? ኧረ ምንድነው መማር? ኦ።
ብዙ ነገር ልትባል ትችላለህ። መልካም ወጣት የሰው አስተያየት እስረኛ አይደለም።
አርባ ምንጭ ላይ በቃ ያልታሰርኩበት እስር ቤት የለም፣ ያልገባሁበት ማለት ነው። ዛፓዎች በፓትሮል ዘቦ ነው መጥተው ማን ነው ሲባል ተመስገን father የሰየመልኝ ስም ነው። ጋንዴው የሚባል ቅጥል ስም አለ።
ማ?
ጋንዴው ጋንዴው። አርባ ምንጭ ላይ ጋንዴው ካልክ ማለት ነው ከየትም መጥተህ መናሪያ እየወረድክ ጋንዴው ካልክ እስከ ቤት ያመጣዋል። በቃ እኛ ጋር ማለት ነው ጋንዴው ማለት ነው የሚጠበቅብህ። ያ ወጊው ልጅ ምናምን፣ ኧረ ጋንዴው ምናምን በቃ ታውቃለህ።
ያ ወጊው ልጅ።
ወጊው ልጅ ቤተ ክርስቲያን ስገባ ያማትባሉ ደንግጠው ምናምን በቃ እኔን አይተው በቃ አያምኑኝም። እኔ እንኳን አሁን እዚህ መሆኔ የሆነ አያምኑኝም። የሆነ መልካም ወጣት ፖስቸር አጠገብ ተነስቼ story ያደረግኩኝና የመጣልኝን የ text ማአት ማለት ነው በቃ ማመን ነው የከበደኝ። ቤተ ክርስቲያን ስገባ ሁሉ ደንግጠው ይሄ እዚህ ይመጣል እንደ ምናምን ነገር ብሎ ያማትባሉ። ማንም በቃ እኔ ታውቃለህ፣ ጓደኞቼ የገዛ ጓደኞቼ ለእነሱ ስለሚሞትላቸው ነው ማይርቁኝ። ሙሉ ሙሉ ከጎረቤት አልፎ በቃ ሙላ ቀበሌው እንዳለ በቃ ስለ እኔ ነው የሚያወራው። ስብሰባ ትምህርት ቤት በየትምህርት ቤቱ ማለት ነው። የመጀመሪያ ክፍለ ጊዜው ስለ እኔ ነው። ከዛ በኋላ ነው ትምህርት።
ስንተኛ ነው እሱ? አንደኛ።
ከተማ ላይ ሲበጠብጥ በቃ ዛፓዎች ምናምን ወንት ደርጎኝ ሲፈልጉ ጫካ ወርዳለሁ። ውሃ ዳር ምንጭ የሚባልበት ቦታ አለ። ከዛ እስካንች ቢያንስ ከዚህ ጋር አውጥተህ ሰው ከወሰደ።
ምንድን ነው እስካንች?
እስካንች ቢላዋ ማለት ጩቤ በዚህ አውጥቼ ይህንን ስፈተሽ ይህን እሰጣለሁ። እዚህ ጋር ሌላ አለ፣ በዚህ ጋር ሌላ ነው። እና ያን ሰጥቼ በዚህ በሁለቱ ገብቼ የፈለግኩትን አድርጌ ምናምን ወጣ። ግንድ ላይ እጃቸውን እንዲያስደግፌ ምናምን እንዲጫወት ነበር በሰው እጅ ማለት ነው። አውራጣት ውስጥ እንዲህ እየተሰካ ምናምን ነቅዬ ማለት ነው። ያማልል ነበር ደም እንዲህ እየፈሰሰ ምናምን ማለት ነው።
እውነትህን ነው። ግንድ ላይ እንደዚህ እግር እጅ እንደዚህ አድርገህ።
ተበዳይ ምሕረትን ብንማር ስለሻረልን ሳይሆን እየቆሰልን ሳለነው። መማር መማር እንዲህ ነው መማር መማር።
ቤት ውስጥ በቃ እኔን ካላዩ መኖር አይችሉም። በቃ ያለ እኔ mother ራሱ አፍንጫዋ እየነሰረ እያመማት ሌሊት እስከ 9 ሰዓት ማለት ነው። የአጥር በራፍ ውሻ እንኳን ሲያንኳኳ ዝም ብሎ ሲያልፍ ከተጋጨ ወጥታ ትከፍት ነበር። አተኛም እስክገባ ጠብቅ ነበር። ቲሸርቴ በደም ተጨማልቆ ደረቴን ነፍቼ ሁለት ቢላ ይዤ ወጣ ነበር እየዞርኩ። ከዚህ ቄላ ሴቻ 5 ኪሎ ሜትር ነው። ከዛ እስከ ሴቻ ድረስ በእግሬ ማለት ነው እየጮህኩ አስፋልት ላይ ሊዘርፉኝ መጥተው ደንግጠው እኔን አይተው ምናምን ሮጠው ተበትነው ይሄዳሉ። ጋንዴው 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 ምናምን ነገር ብሎ ማለት ዛፓዎች ዋር አድርገው መጥተው ሊይዙኝ መጥተው በቃ physical ሳዩ ጋንዴው ነው ምናምን ብሎ የሚስቅ አለ ደንግጦ ምናምን ይሄ ህፃን ልጅ አይደል እንዴ በቃ እንደሚወራልኝ አይደለም። እና ሲያዩኝ እዚህ በአካል ሳዩኝ ምናምን ሌላ ታሪክ። ጣቢያው ሳምንት ከጠፋው ምን ነው ጠፋ ምናምን ፖሊሶች ናቸው የሚሉኝ።
ሳምንት ከጠፋ ካልገባ ከአባትህ ጋር ሰላም ነህ?
አሁን አሁን አባቴን እኔ በጣም አፈቅረዋለሁ። በቃ ከፍቅር በላይ ፍቅር ነው ዞሮብኝ ጥላቻ ነው። አባቴ እኔ እንድማር ማያደርገው ራሱ ዩኒፎርም አሰፍቶ እኔ በምፈልገው mood ያመጣልኝ ነበር። ጓደኞቼ አሁን ዩኒቨርሲቲ ናቸው። እኔ ትምህርት አቁሜያለሁ። በአመት ሶስቴ እባረራለሁ። ይለጠፋል በየቦታው ተባሯል። ወላጅ ተብዬ በቀን ሶስቴ ይመጣልኛል። ምንም አትበላቸው፣ በቃ እንድማር ካለው ፍላጎት አንጻር ምንም አትበላቸው፣ ዝም ብሎ ነው ምናምን ጭንቅላቴን ስሞ ሂድ በቃ class ግባ ምናምን አቅልሎ ማለት ነው። ስም ጠሪ ወላጅ ብሎ ይዤ ሄጄ father ን ካልተደባደብክ እላለሁ። ያን ስም አስተካክላለሁ ብዬ የዳንስ ቡድን ከፈትን። ባህላዊና ዘመናዊ የዳንስ ቡድን ከጓደኞቼ ጋር ከፍቼ አሰለጥን ነበር እና በትንሽ ጊዜ ውስጥ በጣም በቃ በከተማው ታዋቂ ሆነ። ተበተነ፣ ቡድኑ ተበተነ፣ ተውኩኝ። እንደዛም ሆኖ ማንም አያምነኝም እና አጫጭር ልቦለዶች እና Vine ምናምን እሰራ ነበር። እሱንም ተውኩኝ፣ ሙዚቃ ጀመርኩኝ። በቃ የምሰራቸውን ነገር ያን ሁሉ እያዩ በቃ ማንም አያምነኝም። ዝም ብሎ ነው ይላሉ፣ አውቆ ነው፣ ሲናደድ አታውቁትም ምናምን፣ ሰይጣን ነው የሚቀናበት ሁሉ ይል ነበር። በቃ እዛ ጋር ታውቃለህ፣ ሙሉን ነገር ስሰማ በቃ ከዛ ነገር ሁሉን ነገር በቃ ትቼ ምናምን በቃ አላ ይቅርታ ሁሉንም ጠይቄ ባያምኑኝም ማለት ነው እንደማያምኑኝ ያውቃለሁ እና ይቅርታ ጠይቄ በቃ ለራሴ ወደ አዲስ ህይወት መግባት።
አጨብጭቡለት።
በጣም የምትመክረኝና በቃ ስለት ሁሉ ትሳል ነበረ። አንድ ቀን ከሰው ጋር ካልተጣላ ብላ ማለት ነው። ሳይጣላ ከዋለ ብላ ሄዳ ሻማ ታበራ ነበር እንዳልጣላ እና እናቷን በጣም ትወዳለች ከሚባለው በላይ ማለት ነው። የእናቷ graduate ቀን የቀረጸችው ትንሽዬ ቪዲዮ ነበርና እና እናትየው ሞታባታለች። ያም ቪዲዮ እያለች ሁሌ ነበር የምታለቅሰው፣ የእናቴ ማስታወሻ እያለች ማለት ነው። ስልኳ የሆነ ሰዓት እኔ ጋር ነበረ።
አንተ ነው የወሰድክባት?
የሆነ ሰዓት ላይ በቃ አጉል ጠረረኝና ፎሽኩኝ ስልኩን። ከዛ
ሸጥከው?
ከዛ ማጌ ጠፍቶብኛል ስል በቃ ችግር የለውም አለች። አንድ ቀን አብረን ጠጣንና ምናምን ቁጭ ብላ ስቅስቅ ብላ ማልቀስ ጀመረች። ታውቃለህ ምነው ማጌ ስል እናቴ ናፈቀችኝ፣ ቪዲዮዋን እንኳን እንዳላይ አንተ ጉድ አድርገኸኛል አለች። አስበው የሆነ የምር እንኳን ጠፍቶ ቢሆን ይሁን ያማል። እንደዛም ሆኖ ያን ነገር ስትሰማው ላጠፋ ሰው ያማል። እሺ እንደኔ አይነቱ ለሱስ የሸጠው ምን ይባላል? እንዴ ብዬ ይቅርታ ልጠይቅ? ወጣች፣ ከሀገር ወጣች፣ ካናዳ ናት አሁን። ማሚ ከዚህ በኋላ እስከ 9 ሰዓት አትጠብቅኝም፣ ክርስቶስን አትጠብቅኝ፣ አላመሽም። በቃ ከዚህ በኋላ አባቴ ደግሞ ያኔ ስለተናገርኩ ነገር በጣም ይቅርታ። ታውቃለህ፣ እንደዛ እያየኝ ስትዘገጥጥ በጣም አሞኝ ነበረ። ከአንገቴ ከልቤ አይደለም ከአንገት በላይ ነው አባብዬ። ደግሞ እንዴት እንደማፈቅር ብታውቅ እኮ አታውቅም እኮ። ከዚህ በኋላ ዋስ ዋስ ለእኔ አትሄድም። ክርስቶስ ምስክሬ አትሄድም። እኔ ጣቢያ ሰው ለመጠየቅ አልገባም። ጌታ ምስክሬ ነው፣ አልገባም።
እንኳን ታስሬ ሰው ለመጠየቅ ካሁን በኋላ እስር ቤት አልገባም ብሏል። አንደኛ ነው እሱ። አንደኛ ነው።
እና ማጊ ስለ ስልኩ በጣም ይቅርታ። ከመጣሽ እኔ የፈለግሽውን ስልክ እገዛልሻለሁ።
አንደኛ ነው እሱ። አጨብጭቡለት። ያዝ።
ማመስገን ፈልጋለሁ። አቢቲ thank you ባለበት እንኳን መጣ እዛ አካባቢ ጋር።
ና እስቲ አቢቲ፣ አቢቲ ስንተኛ ነው? እሱን ያመጣው አቢቲ ና።
ሲሞት የሞተ 70 ጊዜ ችሎ አይምርም እላለው እኮ መማር መማር ምንድን ነው? መማር ምንድን ነው? መማር መማር ምንድን ነው? መማር መማር ምንድን ነው? መማር መማር ምንድን ነው?
የእናትህ ልጅ ነው?
አይደለም፣ ጀለስ ነው።
ደስ ብሏል።
በጣም ያስቸግረኛል ብዬ በጣም አስቤ ነበር። ማለት ከመጀመሪያው ጀምሮ ገና እሁድ ዕለት እንደገባ ነው የሆነ በቃ አልተመቻቸውም። ዝም ብሎ በቃ ለመሄድ ምናምን እየፈለገ ነበር፣ ለመውጣት እያሰበ ነበር። በቃ ምንም አልተመቸኝም ምናምን ስል ጌታ ሆይ በቃ እኔ አምጥቼ እኔ በአንተ ተስፋ አልቆርጥም ይለወጣል ብዬ አስብ ነበር በእግዚአብሔር። ከአንድም ከሁለቴም ከጎኔ ቁጭ ብሎ እዛ ደረጃ ላይ ቁጭ ብለን ነበር በዛ በኩል እና ይህ ሰውዬ ሙድ እየያዘብኝ ነው እንዴ፣ በአሽሙር እያወራ ነው እንዴ ምን አይለኛል ማለት አብረን ቁጭ ብለን እያስተማርክ እያለ
ስለ እሱ ማውራ ነው የሚመስለው።
አው በቃ ማለት ከወጣ በኋላ ራሱ ወይኔ ይህ ሰውዬ እኮ እንዳለ ህይወቴን ነው የተናገረው። በቃ ሞላ ትክክል የኖርኩበትን ህይወቴን እያንዳንዷን እርምጃ ነው የተናገረው። በቃ ይህ ሰው ሙድ እየያዘብኝ ነው ምናምን ምናምን ያለ በቃ ምሳ ራሱ ለመብላት ስንሄድ እንደዛ ያለ ነበር ትላንትና። እና እኔ በቃ ዝም ብዬ ሳስበው ልቤ በቃ በአንድ በኩል ሰይጣን ልቤን የሚሞላው ተስፋ ቁረጥ በቃ አይለወጥም ነው የሚለኝ። ተስፋ ቁረጥ በቃ አይለወጥም፣ በቃ ዝም ብለህ ነው ያመጣህ ነው የሚለኝ።
አንተ ከማን ጋር ተመካክረህ ነው የመጣው?
መልካም ወጣት 2011 ሶስተኛ ዙር ችግኝ ተከላከል መጥቼ ነበር እዚህ።
2011 ላይ ተምረሃል።
አዎ፣ ሶስተኛ ዙር።
ሶስተኛ ዙር። አሁን እሱን ይዘህ መጥተሃል።
አዎ፣ ለማምጣት አስቤ በቃ ማለት በቃ በጣም ብዙ ነገር ሞከርኩት። ሀሳቤ ሁሉ እሱን ለማምጣት ነው።
አንደኛ ነው እሱ፣ አንደኛ። ገንዘብ ከየት አመጣ እሱን ለማምጣት?
ስፖንሰሮች ያሉ እና እነሱን አናገርኩት። አማን ይባላል። በጣም ነው ማመሰግን፣ ከልቤ ነው ማመሰግን። በጣም ነው የምወደህ። ለዚህ ለተመስገን መለወጥ ተባባሪ አንዱ አንተ ነህ። በጣም ነው ማመሰግን፣ ከልቤ ነው ማመሰግን። አማን ቦንጋ ይባላል እና እነሱን ለማናገር ብዙ ነገር አሰብኩ። ማለት ሰው እኔ ራሱ እሱን ለማስመዝገብ እንትን ስለው ስጠይቅ ልጆች ምናምን ስጠይቅ አንተ አሁን እሱን እንዴት አምነህ ነው የምታስመዘግበው? እንዴት በእሱ ላይ እምነት ጥለህ ነው የምታስመዘግበው? ማለት የሆነ ሰዓት ላይ ትቶ ቢወጣሳ ቢመጣሳ ምናምን ይሉኛል። ተው አትልፋ ምናምን ይሉኛል የሰፈር ልጆች። እኔ ደግሞ በእግዚአብሔር እኔ አምናለሁ፣ እግዚአብሔር ይለውጣል። እግዚአብሔር የማይለውጠው ነገር የለም። ለሰው የማይቻል ለእግዚአብሔር ይቻላል እል ነበር።
አንደኛ ወዳለሁ። ደስ ብሎኛል፣ ደስ ስላለሽ። በጣም እንዳንተ አይነት ሚሊየን ብዙ ኢትዮጵያዊ ወጣቶች ስላሉ ደስ ይለኛል። አጨብጭቡለት። ወዳለሁ። አሁን ማን ያምናል? እሱ የእሱ ጉዳይ
ማለት ማንም ላያምን ይችላል። ማለት እዚያው መድረክ ላይ ወጥቶ ስለመሰከረ፣ ስላወራ፣ ይቅርታ ስለጠየቀ አው ብዙዎች ማለት ግማ የሚያምኑም አሉ የማያምኑም አሉ። ማለት ከዚህ ሲሄድ እንደገና ወደዛ ህይወት ይመለሳል ዝም ብሎ ነው ብሎ የሚያስቡ አሉ። አሁን በዚህ በቲቪ ምናምን በቻናል ሲያዩ ይመለሳል ምናምን ወደዛ ህይወት ምናምን ብሎ የሚያስቡ አሉ። እና አታስቡ፣ አይመለስም። አንድ የክርስቶስ ፍቅር ልቡን ነክቶታል። ከእንግዲህ በኋላ አይመለስም።
ስንተኛው ነው እሱ ራሱ? ወዳችኋለሁ።
ይቅር በለኝ ጌታ ይላል። ይቅር በለኝ ጌታ ይቅር በለኝ። ማስታወሻነቱ ለመልካም ወጣቶች። ይቅር በለኝ ጌታ ይቅር በለኝ፣ ፍቅርን አስተምረህ መልካም ወጣት አድርገኝ። የክፋት ማንነት አእምሮዬን ገዝቶ፣ ልቤ በጭካኔ በትዕቢት ተሞልቶ፣ የሰው ልጅ ስብና ከላይ ላይ ጠፍቶ፣ ስሜ እንኳን በወንጀል ደብዝዞ ጨቂቶ፣ ዝና መስሎኝ ነበር ያኔ በዛን ጊዜ፣ መደንዘዝ መፈንዳት ያስብላል ጎበዜ። ስለቀኝ ተረዳው ያ ሁሉ መዘዜ። አንገት እንኳን ደፍቶ መኖር ባልተቻለው በእንዲህ አይነት ሙድ ተይዘ ያለኸው ሚዛኑ ስለካ ትርፉ ኪሳራ ነው። አይጠቅምህም በቃ እርግፍ አድርገህ እርሳው። ማያይ ይመስላል ፈጣሪ ርቆ የእጅህን ይሰጣል ጊዜውን ጠብቆ፣ መሄጃው ሳይጠፋን መንገድ ሁሉ ጠብቆ ማረን ይሻለናል መለመን አጥብቆ። እባክህ ፈጣሪ ተለመነኝ ስማኝ።
እሺ ቆይ አንዴ፣ እሺ ጨርስ። እሺ።
እባክህ ፈጣሪ ተለመነኝ ስማኝ፣ ሁሉም ይቅርና መልካም ወጣት አድርገኝ። የወንጀል ጉብዝና ዛሬው እዚሁ ይብቃኝ። ቀብሬው ሄዳለሁ መልካም ወጣት ካልከኝ፣ ቀብሬው ሄዳለሁ መልካም ወጣት ካልከኝ።
ስንተኛ ነው እሱ? ተሳክቶልኛል አንተ።
ታሪክ ለውጧል።
ይህንን ነገር ለእንደኔ አይነት ወጣቶች በሞላ አፍሪካ ውስጥ ላሉት በዜማ ቀይሬ በሶስት ቋንቋ ቀይሬ እሰራዋለሁ።
እኔ ደግሞ አንተ ከሰራው ማለት ነው ስፖንሰር ሆናለሁ።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ።
ኢየሱስ በውስጥ መነካት ከውጭ የሚታይ ውበት ነው። ስማ፣ ቅድም የነበረበትን ታሪክ ሰምተ ይሄኛውን ግጥም ስትሰማው ከምን አይነት ጫፍ ወደ ምን አይነት ጫፍ እንደመጣ።
ኢየሱስ የእግዚአብሔር ልጅ ለኔ ያደረገ እራርቶልኝ የሕይወቴን ታሪክ ለውጧል። በአስደናቂው ጸጋ የእሱ አድርጎኛል። እራርቶልኝ የሕይወቴን ታሪክ ለውጧል።